ክፍል 15። ከላይ እንደጀመርኩት እኔን ወደሚመለከተው ጉዳይ ስመለስ ከየካቲት ወር ወይም ከነገሌው ንቅናቄ ጀምሮ ደርግ እስከ ተቋቋመበት ሰኔ 21 66 ዓመተ ምህረት ድረስ በወታደሩ ክፍል በነበረው አለመረጋጋትና የለውጥ ጥያቄ ለንቅናቄው እምብርት የሆነው የአራተኛ ክፍለ ጦር መምሪያ በለውጡ ማዕበል ሲታመስ፣ ሁለት ጊዜ አስተባባሪ ኮሚቴ ሲቋቋም፣ ስራ ያቆሙ የሰራተኛው ማህበራት መሪዎችና በመጨረሻው ሚኒስትሮች ሲታሰሩ፣ ከመከላከያና የምድር ጦር የመረጃ መኮንኖች ለውጡ ባሳደረባቸው ፍርሃት እዛው ሆነው በስልክ ከመጠየቅ በስተቀር አንዳቸውም ክፍለ ጦሩ ግቢ አልመጡም ወይም አልደረሱም ነበረ። በአሁኑ ጊዜ ማለትም በሰኔ 21 ንቅናቄ ጊዜ መምጣታቸው የአራተኛ ክፍለ ጦር መምሪያ መኮንኖችን አላስደሰተም። ከዚህም ሌላ ቀደም ሲል በሌላ ምዕራፍ እንደገለጽኩት ከሻለቃ አጥናፉ ጋር ተባብረንና ተማምነን ለለውጡ ፍሬያማነት አብረን በጋራ የቆምን ብንሆንም የክፍለ ጦሩ አዛዥ ጀነራል ታደሰ መልኬ ጉዳዩን አውቀው በመሃላችን ቅራኔ እንዲፈጠር መጣራቸው ይታወሳል። የሰኔ 21 ለውጥ ሲፈነዳ ጉዳዩን እኔ ብዘነጋውም ሻለቃ አጥናፉ ጀነራል ታደሰ በውሸት የነገሩትን አምኖ በመቀበል ከእኔ ጋር ግንኙነቱን ለማራቅ ሞክሯል። በዚህም ምክንያት ሌሊቱን ሻለቃ ንጉሴ ኃይሌን አስጠርቶት ወይም በራሱ ፈቃድ ይምጣ በማላውቀው መንገድ የመረጃ መኮንን ለመሆን ችሏል። ሆኖም የዚህ መኮንን መምጣትና መመደብ ቅሬታ ማስከተሉን ማን እንደነገረው ባላውቅም ሻለቃ አጥናፉም በመስማቱ እኔን ለመወንጀልና ለማሳሰር ምክንያት አገኘ። በእርግጥም መሪ በመሆኑ እኔን ብቻ ሳይሆን በመንግስትም ትዕዛዝ እያዛለሁ ወይም ንቅናቄው ተኮላሽቶ ታሰራለሁ በሚል በስጋት ላይም ስለነበረ በተለይ እኔና የተወሰኑ መኮንኖችን ለማሳሰር ነገሩን አጋኖ ሻለቃ ኃይሉ በረዋቅና ሌሎች መኮንኖች የተቋቋመውን ኮሚቴ ሊያፈርሱ በሚስጥር እየተነጋገሩ ነው በማለት የተሰበሰቡትን የኮሚቴ አባላት አሳመነ። ኮሚቴውንም አስፈቅዶ በክፍለ ጦሩ ግቢ ውስጥ መሳሪያ አውጥቶ በተጠንቀቅ ተሰብስቦ የነበረውን ጦርና ቢሮ ያለ ሁሉ በሰልፍ ሜዳ እንዲሰበሰብ አደረጉ። ምን ሊነግረን ነው በማለት ሁላችንም መኮንኖችና ባለሌላ ማዕረግተኞች ከቢሮ ወጥተን ተሰባሰብን። ሻለቃ አጥናፉ አባተ ሌሎችንም የኮሚቴ አባሎችን አስከትሎ ስብሰባው ሜዳ ደረሰ። ይህ ስብሰባ በግምት ኮሚቴው ከተቋቋመ 3ና 4 ቀን በኋላ የተደረገ ነው። እንደደረሰም ጦሩ በጸጥታ እንዲያዳምጠው ከጠየቀ በኋላ እንደሚከተለው አስረዳ። እኛ አዲስ የተመረጥነው የኮሚቴ አባላት ስራችንን ለማቃናት በስራ ተወጥረን በምንገኝበት ጊዜ በተቃራኒው አንዳንድ መኮንኖችና የበታች ሹሞች እኛን ለማፍረስ በመጣር ላይ እንደሚገኙ ደርሰንበታል። እነሱም አሁን ስማቸው ምጠራው እንዲታሰሩ ኮሚቴ ወስኗል በማለት ስማችንን አነበበ። አንደኛ ሻለቃ ኃይሉ በረዋቅ ከክፍለ ጦሩ መረጃ መምሪያ፣ ሁለተኛ ሻለቃ በቀለ ምህረቴ የክፍለ ጦሩ ጥገና ሻምበል አዛዥ፣ ሶስተኛ ሻለቃ ተድላ ኪም የክፍለ ጦሩ ሕክምና ሻምበል አዛዥ፣ አራተኛ ሻለቃ ባሻ በግቢው ያሉ ወታደሮችና ባለሌላ ማዕረግተኞች አስተባባሪ በማለት ስማችንን ጠራ። በዚህም ጊዜ ጦሩ በአንድ ድምፅ አይታሰሩም፣ አይታሰሩም በማለት ጦሩ ጮኸ በማለት ጮኸ። በተጨማሪም ገና ምንም ሳትሰሩ ወደ ማሰር ትሮጣላችሁ። እኛ የመረጥናችሁ እንድትሰሩ ነው እንጂ እንድታስሩ አይደለም። ሰው በግ አይደለም፣ አይታሰሩም በማለት ማጉረምረምና ጩኸቱ ቀጠለ። ሻለቃ አጥናፉና ተከታዮቹ ያላሰቡት ሁኔታ ስለገጠማቸው በመደናገጥ ፈዘው ቆሙ። በደርግ አባልነታቸው ጦሩ በተሰበሰበበት ፊት ቆመው ሲናገሩ የመጀመሪያቸው ስለነበረ ጦሩም የሚያምጽባቸው ስለመሰላቸው ድንጋጤያቸው በግልጽ ይታይ ነበረ። በመጨረሻም ምንም ሳይናገሩ ወደ ስብሰባው አዳራሽ ሲመለሱ ጦሩ እያጉረመረመ ተበተነ።
እኛም ወደ ቢሮአችን ተመልሰናል። የገጠማቸውን ሁኔታ ተሰብስበው ይጠብቋቸው ለነበሩ የደርግ አባሎች አስረዳ። በቦታው ባልኖርም በተከሰተው ሁኔታ ሁሉም ተመራጮች የጉዳዩ ክብደት እንዳሳሰባቸው ገምቻለሁ። በዚህ ምክንያት ይመስላል ከእነሱ መሃል የአየር ኃይል ተወካዩ ሻለቃ ሲሳይ ሀብቴና ደርግ ለመሆን ከነገሌ ጀምሮ በከፍተኛ ጉጉት ላይ የነበሩትና ወደ ክፍለ ጦሩ መምሪያ በቅርብ ተዛውሮ የመጡት ሌተናል ኮሎኔል መርዕድ ንጉሴ ሜጀር ጀነራል የኮሚቴው የስታፎች አስተባባሪ እንዲሆኑ ተሰይመው ስለነበረ ከሻለቃ ሲሳይ ጋር ተጨማሪ ሆነው እኔንና ሻለቃ አጥናፉን ለማስታረቅ በተሰበሰቡበት የኮሚቴ አባሎች ተመደቡ። ሐሳቡን ማን እንዳመነጨ አላውቅም። እንደምገነዘበው እኔን ከሌሎች እንድታሰር ተወስኖብን ከነበሩ ለይተው ሊያስታርቁን የፈለጉት የክፍለ ጦሩ ረዳት የመረጃ መኮንን ከመሆኔም በላይ በክፍለ ጦሩ መምሪያ ወታደሮች ዘንድ ደህና አመለካከት ስለነበረኝ ይመስላል። በተጨማሪም የደርጉ አባሎችም ገና ያልተቋቋሙና የወደፊቱ ሂደታቸውንና ስልጣናቸውንም ገና ያልተረዱ ስለነበረ በነበረባቸው ስጋትና ፍርሃት ምክንያት የተከሰተውን ሁኔታ ለማርገብም ሌላ ምክንያት ሊሆን ይችላል። እውነተኛው ምክንያት ግን የዘወትር ጠባቂ እግዚአብሔር እንድታሰር አልፈለገም። ይህ የግል እምነቴ ነው። የተመደቡትም ሁለቱ ሰዎች ሻለቃ ሲሳይና ሌተናል ኮሎኔል መርዕድ ንጉሴ ወዲያውኑ እኔን አስጠርተው በተፈጠረው ሁኔታ እንድጽናና ካደረጉ በኋላ አንድ ክፍል ውስጥ ገብተን ሻለቃ አጥናፉን አስጠርተው ይቅርታ እንድንለዋወጥ አደረጉና እኔንም ወደ ተሰበሰቡት የደርግ አባሎች ይዘውን ገቡ። ሻለቃ አጥናፉ በእኔና በሱ መሃል ምንም አይነት ቅሬታ እንደሌለ ገልጾ የደርጉ ምክትል መረጃ መኮንን ሆኜ እንድሠራ መወሰኑ ተገልጾልኝ የታማኝነት ማረጋገጫም በወንጌል ቃለ መሐላ ፈጸምኩኝ። ወደ ቢሮዬም ተመልሼ የሻለቃ ንጉሴ ምክትል በመሆን ስራዬን ጀመርኩኝ። ሻለቃ ንጉሴ ቀድሞውንም ቢሆን በማዕረግም ሆነ በሥራ ከኔ ቀደምትነት ያለው፣ በሰራዊቱም ውስጥ በሙያው የተመሰገነና ከ18ኛ ጊዜ መኮንኖች ኮርስ ሲመረቅ ከኮርስ ጓደኞቹ አንደኛ ሆኖ የተመረቀ ታዋቂ መኮንን እንደነበር ይታወቃል። ሆኖም ደርግ ከተጠናከረና ስልጣኑን ካረጋገጠ በኋላ አብዮት ልጆቿን ትበላለች በሚለው መፈክሩ እኔ ከታች በምገልጸው ምክንያት የደርግን ጽሕፈት ቤት ከለቀቅኩ በኋላ ሻለቃ ንጉሴንና ከኔ በታች ሶስተኛ ሰው የነበረውን ሻለቃ ደባሱ በየነን ጭምር ሁለቱንም ደርግ አስሮ ገድሏቸዋል። ስላልነበርኩ ምክንያቱን አላውቅም። ሻለቃ አጥናፉ አባተ ደርግ በተቋቋመ ማግስት ሊያሳስረኝ ሞክሮ ባይሳካለትም ከ6 ወር በኋላ የደርግ ጽሕፈት ቤት ወይም አራተኛ ክፍለ ጦርን ለቅቄ ወደ አገር አስተዳደር እስከሄድኩበት ጊዜ ድረስ ሁለታችንም የምንተያየው በጥርጣሬ መልክ ነበረ። ከዚያም በኋላ እስከ ተገደለ ድረስ በሥራ ምክንያት ሁለት ጊዜ በየክፍለ ሀገሩ ተገናኝተን ስለ ነባራዊ ሁኔታ ሐሳብ ተለዋውጠናል። የመጀመሪያው በ69 ዓመተ ምህረት እኔ ጋሞ ጎፋ የጨንቻ አውራጃ አስተዳዳሪ ሆኜ በተጨማሪ በጊዜያዊነት የክፍለ ሀገሩ ሕዝባዊ ሰራዊት አስተባባሪ ስለነበርኩኝ ለጉብኝት መጥቶ ሕዝባዊ ሰራዊቱን ከክፍለ ሀገሩ አስተዳዳሪ አቶ መኮንን ገላን ጋር አስጎብኝተነዋል። አብረንም ከተከታዮቹ ጋር ፎቶግራፍ ተነስተን በጋዜጣም ወጥቶ ነበረ። ፎቶግራፉን ያዩና የነበረንን ቅራኔ የሚያውቁ ሰዎችም ከቀድሞ ወዳጅ ጋር አየንህ ብለው በሽሙጥ መልክ ከአዲስ አበባ ድረስ ደውለውልኛል። ሌላው በ70 ዓመተ ምህረት መጀመሪያ አስመራ ለሥራ መጥቶ አንድ ወር ያህል ተቀምጦ በነበረበት ጊዜ ነው። እያንዳንዱን የብርጌድ አዛዥ ከግንባር እሱ በወቅቱ ካረፈበት ቤተ መንግሥት አስጠርቶ አነጋግሯል። እኔም የአስመራ ዙሪያ ተከላካይ 83ኛ ሚሊሻ ብርጌድ አዛዥ ስለነበርኩኝ ተራ ደርሶኝ ለአንድ ሰዓት ያህል አነጋግሮኛል። ከአዛዦች ጋር ያደረገው ንግግር ዓላማ ስለ ክፍለ ሀገሩ ችግር፣ ስለ ሰራዊቱ የውጊያ ብቃት እንዲሁም ኤርትራ ችግሩ ስለሚፈታበት ሁኔታ የአዛዦችን ሐሳብ ለማወቅና ለማጥናት ነበረ። ከእነዚህ ሁለት አጋጣሚዎች ሌላ ሌተናል ኮሎኔል አጥናፉን ደግሜ ሳላገኘው ከአስመራም እንደተመለሰ ራሱ ግንባር ቀደም ሆኖ ያቋቋመው ደርግ ገደለው፣ ወይም በደርጉ አባባል አብዮቱ መልሶ በላው። ኮሎኔል አጥናፉም ልጆቹን በትኖ ተበላ። ቤተሰቦቹ በችግር የሚኖሩና ምንም አይነት ቅርስ ያልነበረው ሰው መሆኑን አውቃለሁ። በዚህና የአብዮቱም ዋና አንቀሳቃሽ ስለነበረ ለማውቃት ባለቤቱ ጭምር አዝናለሁ። እኔ ከደርግ ጽሕፈት ቤት ርቄ ወደ ክፍለ ሀገር በመዛወሬ ረስቶኝ ይሆናል ብዬ ባስብም ቀደም ብሎ እንደገለጽኩት አራተኛ ክፍለ ጦር ከኔ ጋር እንዲታሰር ስማችን ከተጠራው መሃል ሻለቃ በቀለ ምህረቴ በወቅቱ የአራተኛ ክፍለ ጦር ጥገና ሻምበል አዛዥ፣ ሻምበል ተድላኪም የአራተኛ ክፍለ ጦር ሕክምና ሻምበል አዛዥ የነበሩትን ሁለቱንም ሌተናል ኮሎኔል አጥናፉ ቂሙን ሳይረሳ ስልጣኑ እንደተጠናከረ በ68 ዓመተ ምህረት ወደ ወህኒ ቤት ልኳቸዋል። ለብዙ ዓመታት ከታሰሩ በኋላ ከእስር ተፈተው ከሰራዊቱ ተገለዋል። ሻለቃ በቀለ ባደረበት ሕመም መሞቱን ሰምቻለሁ። እኔም ከፊቱ በመራቄ እንጂ አዲስ አበባ ብቆይ ኖሮ ከአጥናፉ ወጥመድ ለማምለጥ ዕድል አልነበረኝም። ለደርግ መቋቋም የሻለቃ አጥናፉ አባተ ጥረት። የዚህ መጽሐፍ ስም እንደሚያመለክተው ከጽሑፌ ዓላማ አንዱ ለሀገር አንድነት ሲሉ ስለወደቁት መመስከር በመሆኑ ምንም እንኳ ሻለቃ አጥናፉ ደርግ ገና በመቋቋም ላይ ያለ ባደረበት መደናገጥና መሸበር ሊያሳስረኝ ቢሞክርም ከለውጡ በፊት ጀምሮ አብረን በሰራንበት ጊዜ ስለሱ የማውቀውና ለአብዮቱም መጀመር ያደረገውን ያልተቋረጠ ጥረት መመስከር ግዴታዬ ነው። ሻለቃ አጥናፉ በመጨረሻ የራሱንም ሕይወት እንኳን ሊያተርፍ ባይችልም የ66ቱ ሕዝባዊ አብዮት ሲቀጣጠል በተለይ የወታደራዊ ክፍል አመራር ላይ እንዲወጣ ከማንም በላይ በህቡም ሆነ በገሃድ የታገለ ግንባር ቀደም መኮንን እንደነበር አውቃለሁ። ሌሎች የደርግ አባል የነበሩትን ሻለቃ መንግስቱንም ጨምሮ በጣት የሚቆጠሩት በነበሩበት ክፍል ለአብዮቱ መነሳሳት ድጋፍ ቢሰጡም አጥናፉ ግን በአዲስ አበባና ደብረ ዘይት አየር ኃይል ከነበሩ ጥቂት የሰራዊቱ አባላት ጋር በአዲስ አበባና በደብረ ዘይት አየር ኃይል ከነበሩ ጥቂት የሰራዊቱ አባሎች ጋር በመተባበርና በማስተባበር የሕዝቡ አመፅና የሰራዊቱ የኮንጎ ዘማቾች የገንዘብ ጥያቄ ጋር ተዳምሮ የነበረው መንግስትም መዳከም ተጨምሮበት የሰኔ 21 66 ዓመተ ምህረት ኮሚቴ ደርግ እንዲቋቋም ከፍተኛ ጥረት ያደረገ ሰው ነው። አብዛኞቹ የደርግ አባላት እንደ ሻለቃ አጥናፉ ሳይደክሙና ሳያስቡት ለስልጣን የበቁ ነበሩ። የጥቂቶቹን አመጣጥ ወይም የደርግ አባል መሆን ወይም አመራረጥ የማውቀውን በምሳሌነት ከሻለቃ አጥናፉ ቀጥሎ ከታች ገልጫለሁ። እኔና ሻለቃ አጥናፉ በአንድ ክፍል የሠራነው አራተኛ ክፍለ ጦር መምሪያ ነው። በመኮንንነት ግልጋሎቱ 3 ዓመት ያህል ይቀድመኛል። የትውልድ አገሩ ጎጃም መሆኑን ከማወቅ ሌላ ስለ እድገቱም ሆነ ትምህርቱ አላውቅም። በሰራዊቱ ውስጥ አራተኛ ክፍለ ጦር መምሪያ ከመመደቡ በፊት በክፍለ ጦሩ ስር ነገሌ ቦረና በሞርተር ከባድ መሳሪያ ክፍል በአዛዥነት ለረዥም ዓመታት መስራቱን፣ በሙያውና በአጠቃላይም በወታደራዊ ብቃቱ፣ ታታሪነቱ፣ ስነ ሥርዓት አክባሪና አስከባሪነቱን አብረን ከሰሩ መኮንኖች ተረድቻለሁ። አሜሪካን ሀገርም ተልኮ ሙያውን ያሻሻለና ያዳበረ መኮንን ነው። በነበረውም የመሻሻልና የማደግ ፍላጎት ጊዜውም ሰው በችሎታውና በእውቀቱ የሚያድግበትና ለሥራ የሚታጭበት ጊዜ ስለነበረ ሁለታችንም የ12ኛ ክፍልን ለማጠናቀቅ እሱ ከአዲስ አበባ እኔ ከሌሎች መኮንኖች ጋር ከጦር ትምህርት ቤት በመመላለስ አዲስ አበባ ካቶሊክ ካቴድራል ትምህርት ቤት አብረን ተምረናል። ተፈቅዶለት ዩኒቨርሲቲ ትምህርቱን ቀጥሏል። እኔ ከሱ በኋላ ዩኒቨርሲቲ እንድገባ አመልክቼ መከልከሌን ከላይ ገልጫለሁ።
በተማሪዎች አመጽ ጊዜ ዩኒቨርሲቲው ተዘግቶ ሻለቃ አጥናፉም ክፍለ ጦሩ መምሪያ ተመልሶ የዘመቻ መምሪያ ረዳት ሆኖ ሥራ ጀመረ። እኔም የመረጃው መምሪያ ረዳት ስለነበርኩኝ በስራችንም ትስስርነት ምክንያት ይበልጥ ልንተዋወቅ ችለናል። መኖሪያውም ከነቤተሰቡ በክፍለ ጦሩ ግቢ ውስጥ ሲሆን በልጆቹ ብዛትና በኑሮ ውድነት ቤተሰቡን ለማስተዳደር በከፍተኛ የኑሮ ችግር ላይ እንደነበር አውቃለሁ። ከነገሌ ጀምሮ አብሮት የኖረውና የሁለታችንም የቅርብ ጓደኛ በወያኔ እስር ቤት ሕክምና አጥቶ ሕይወቱ ያለፈው ኮሎኔል ነጋሽ ዱባለ ነግሮኛል። በግል ባህሪውም ኮሎኔል አጥናፉ ቂመኛና ለጓደኛውም ርኅራኄ ያልነበረው፣ ጎረቤቱና ጓደኛውን ኮሎኔል ነጋሽንም ስልጣኑ እንደተጠናከረ ሊያሳስረው ሞክሮ አልተሳካለትም። የዩኒቨርሲቲ ቆይታው ለትግሉ ይበልጥ እንዳነሳሳውና ትምህርትም እንደሰጠው ይታወቃል። ኮሎኔል አጥናፉ ባህሪው የማይታወቅ፣ ለንግግር የማይቸኩልና ከሰው ጋር ያለው ትውውቅና መግባባት ውስን ነበረ። ያም ሆኖ ከየካቲት እስከ ሰኔ 21 ቀን በነበረው ያለመረጋጋት ወቅት በአዲስ አበባ ከተማና አካባቢው የንጉሠ ነገሥቱ መንግሥት እንዲወድቅ ከሌሎች ጋር በስውር በመገናኘት በማስተባበር ጭምር ከማንም በላይ እንደገለጽኩት ለለውጡ መምጣት የታገለ መኮንን ነበረ። እስከ ተገደለበት ጊዜ ድረስ ከሻለቃ መንግስቱ ጋር ለይስሙላ አንደኛና ሁለተኛ ምክትል ሊቀመንበር ቢሆኑም ለውጭው ሕዝብ ተባብሮ የሚሰሩ ቢመስልም ዘወትር በአይነ ቁራኛ የሚጠባበቁ ተጻራሪዎች እንደነበሩ ግልጽ ነበረ። ሁለቱን ለማስማማት ጀነራል ተፈሪ በንቲ ብዙ ጊዜ በተለይም ማታ ማታ አብዛኛው ሰራተኛ ወይም የደርግ አባላት ቤታቸው ከሄዱ በኋላ አገናኝተው ተግባብተው እንዲሰሩ ይጥሩ እንደነበረ የጀነራል ተፈሪ የቅርብ ረዳት መኮንን ገልጾልኛል። መኮንኑም ጀነራል ተፈሪ ከተገደሉ በኋላ ለረዥም ዓመታት ከኔ ጋር በሰሜን ግንባር ሲፋለም የተሰዋው ኮሎኔል አበራ ግደይ ይባላል። የአካዳሚ ስምንተኛ ኮርስ ምሩቅ ጀነራል ተፈሪ በንቲ ሊቀመንበር በነበሩበት ጊዜ በሻምበልነት ማዕረግ ረዳታቸው እንዲሆን ተመርጦ እስከ ዕለተ ሞታቸው በሥራ ሰዓት በየትኛውም ቦታ ወደ ውጭ ሀገርም ሲሄዱ አልተለያቸውም። በተገደሉበት ዕለት በኮሎኔል ዳንኤል አስፋው ትዕዛዝ ለአንድ ቀን ያህል ታስሮ ከተለቀቀ በኋላ በዚያ አካባቢ እንዳይታይ ወዲያውኑ ወደ ኤርትራ ግንባር ተላከ። ከዚያም በግንባር አብረን ተሰልፈን በአንድ ክፍል ሰርተናል። እንደገናም በተለያየ ግንባር በመገናኘት ብዙ ችግሮችን በጋራ አልፈናል። በየምዕራፉም ገልጨዋለሁ። ልጆቹንና የማውቃትን ባለቤቱን በትኖ በጦር ሜዳ ሕይወቱን የሰጠው ኮሎኔል አበራ ግደይን በዚህ ጽሑፌ አክብሮቴን በመግለጽና ስሙን በማንሳት ላስታውሰው እወዳለሁ። ጀነራል ተፈሪ ሁለቱን ምክትል ሊቀ መናብርት ለማቀራረብ ቢሞክሩም ራሳቸውም ግን ከሌተናል ኮሎኔል መንግስቱ ወጥመድና ግድያ ሊያመልጡ አልቻሉም። ከመገደላቸውም በፊት በሥራ ላይ በነበሩበት ጊዜ የይስሙላ ሥልጣን ተሸክመው በየሰዓቱና ቀኑ በአይነ ቁራኛ ሲጠበቁ ጊዜያቸውን አሳልፈዋል። ይህንን በሚመለከት ብርጋዴር ጀነራል ታምራት ተሰማ ከ1966-67 የአራተኛ ክፍለ ጦር አዛዥ የነበሩት ያሳለፍኩት ዘመን በገጽ 211 በእሳቸው ስር የሚታዘዘው የነገሌ ቦረናው አራተኛ ብርጌድን የአገሪቱ መሪ ጀነራል ተፈሪ በንቲ በጎበኙበት ጊዜ ገጠመኛቸውን እንዲህ በማለት ጽፈውታል። ነገሌ ቦረና ብርጌዱ ጦር ሰፈር እንደ ማዕረጋችን ድንኳን የተዘጋጀልን ሲሆን ከእራት በኋላ ከሊቀመንበሩ ጋር በእግር እየተንሸራሸርን ነፋስ ለመቀበል ወዲያውም አንዳንድ ጉዳዮችን ለመወያየት መንጎራደድ እንደጀመርን የሊቀመንበሩ የጀነራል ተፈሪ በንቲ ረዳት ADC ሆኖ የተመደበው ሻምበል መለስ የተባለው የደርግ አባል ከረዳትነት አልፎ መመሪያ ሰጪ ስለሆነ ሊቀመንበሩ ኮስተር ብለው ሻምበል መለሰ ለአንድ ጊዜ እልፍ በልልን፣ ከብርጋዴር ጀነራል ታምራት ጋር የምንነጋገረው አለን ይለዋል።
ሻምበሉም እንደ መሳቅ ብሎ ይህ እኮ አይፈቀድሎትም፣ አይቻልም። ይሄማ የሚፈቀድ ቢሆን ኖሮ የእኔ እዚህ መገኘት ባላስፈለገ ነበር የሚል መልስ ሲሰጠው መንሸራሸሩን ትተን ወደየማረፊያችን ተመለስን። ከዚያ ጊዜ ጀምሮ ሊቀመንበሩ በምን ሁኔታ ላይ እንደሚገኝ ለመገንዘብ ቻልኩኝ። በኋላም እንደሰማነው በየስብሰባውና በሥራም አፈጻጸም ላይ ሊቀመንበሩ ከምክትሎቹ ሊቀ መናብርት በተለይም ከተቀዳሚው ምክትል ሊቀመንበር ግሳጼና ግልምጫ፣ ስድብና ውርደት እየተቀበለ እንደነበረ ለማወቅ ችለናል ብለዋል። ወደ ጀመርኩት ርዕሴ ሌተናል ኮሎኔል አጥናፉን ወደሚመለከተው ተመልሻለሁ። ሌተናል ኮሎኔል መንግስቱ ኃይለማርያም ትግላችን ገጽ 237 ላይ ሻለቃ አጥናፉ አባተ በኋላም ሌተናል ኮሎኔል ከዚህ በላይ እንደጠቀስኩት አንዳንዶቹ ከምላቸው ሰዎች ተራ ሳይሆን የአብዮቱ ፋና ወጊ ግንባር ቀደም መሪ ከሚባሉትም ግንባር ቀደም የነበረ ነው በማለትና እንዲሁም በገጽ 238 እንደ ሻለቃ አጥናፉና እንደ ሻለቃ ተፈራ የመሳሰሉ መኮንኖች በአዲስ አበባ ባይገኙ ኖሮ የኢትዮጵያ ሕዝብ አብዮት በዚህ ሁኔታ መከሰት ወይም መፈንዳት ይችል ነበረ ለማለት እቸገራለሁ ሲሉ ገልጸዋል። በጥቅልም በእሳቸውና በኮሎኔል አጥናፉ መሃል ስለነበረው አጠቃላይ ሁኔታ ከገጽ 237 እስከ 259 አብራርተዋል። እንዲሁም ከልጅነት ጀምሮ የቅርብ ጓደኛቸው ስለነበረው ሻለቃ ተፈራ ተክለ አብም ከገጽ 221 እስከ 237 የሚያውቁትን ያህል ማንነቱን ተንትነዋል። ሁለቱንም ሌተናል ኮሎኔል አጥናፉና ሻለቃ ተፈራ ተክለ አብ የስልጣን ተቀናቃኞቻቸው ስለነበሩና በጣምም ይፈሯቸው ስለነበረ ሌተናል ኮሎኔል አጥናፉ ተገድሏል። ሻለቃ ተፈራ ተክለ አብም ረዥም ዓመታት ከታሰረ በኋላ ተፈቶ ሥራ ቢጀምርም በተፈጥሮ ሕመም ምክንያት ከዚያ ዓለም በሞት ተለይቷል። ጀነራል ተፈሪንም ለይስሙላ የሀገሪቱ መሪ እንዲሆኑ አድርገው በመጨረሻም ሳይቀድሙኝ ቀደምኳቸው ብለው ከሌሎቹ ተቀናቃኞቻቸው ጋር አስገድለዋቸዋል። ሊቀመንበር መንግስቱ በአንድ አፍ ሁለት ምላስ እንዲሉ ገለውና አስረው አመስጋኝ ሰው እንደነበሩ ጽሑፋቸው በግልጽ ያስረዳል። ሊቀመንበር መንግስቱ ኃይለ ማርያምና ሁለቱ የመረጃ መኮንኖች ሻለቃ ንጉሴ ኃይሌና ኮሎኔል ተስፋዬ ወልደ ሥላሴ። ደርግ አራተኛ ክፍለ ጦር የቆየው ከሰኔ 21 ቀን እስከ ጥቅምት 67 ድረስ ነው። ከዚያም ቢሮውን ወደ ቤተ መንግሥት አዛወረ። ከሻለቃ ንጉሴ ጋር በአራተኛ ክፍለ ጦር መምሪያ በአንድ ቢሮ ውስጥ የመረጃው ክፍል ዋናና ምክትል ሆነን ሰርተናል። መኮንኑ ለእኔም ሆነ ለሊቀመንበር መንግስቱ ቀደምት ነው። ወታደራዊ ሙያውና ጠቅላላ ዕውቀቱም የሚተማመንና የሰራዊቱን ስርዓት ጠንቅቆ የሚያውቅ መኮንን ነበረ። በዚህ ምክንያት በድንገት ስልጣን ላይ የወጡት የሻለቃ መንግስቱን የበላይነት ወይም በሳቸው ስር ሆኖ መስራቱን ሕሊናው ያለመቀበሉን ከአድራጎቱ ተገንዝቤያለሁ። በወቅቱ ለውጡ ባስከተለው ልቅ የመናገርና የመጻፍ ነጻነት የተነሳሳው ሕዝብ አቤቱታና መደረግ አለበት የሚለው አስተያየት ሁሉ በጽሑፍም ይሁን በስልክ የሚደርሰው ለእኛ መምሪያ ነበረ። ከአገሪቱ ከተለያዩ ቦታዎችና የህብረተሰብ ክፍል እውነቱና ውሸቱ ለብቀላና ለውንጀላ የሚጻፉት ጭምር ወደ እኛ ቢሮ ይጎርፋሉ። መረጃ አለኝ ብለው በአካልም የሚመጡ ብዙ ሰዎች ነበሩ። ዋናው ስራችንም የደረሱንን አንብበንም ወይም ቃል ተቀብለን ያመንባቸውን ፍሬ ነገሮች ጨምቀን አሳጥረን ለደርግ ማቅረብ ነበረ። ደርግ በስብሰባ ተጠምዶ አንዳንዴ ለቡናና ለሲጋራ እረፍት ሲወጣ ሊቀመንበር መንግስቱ ሲጋራቸውን እያንቦለበሉ አዲስ ሁኔታ ለመጠየቅ በቀጥታ የሚመጡት ወደኛ ቢሮ ነበረ። በሩን ከፈት አድርገው ሲገቡ ሻለቃ ንጉሴ እንኳንስ ተነስቶ ሊያነጋግራቸው ቀርቶ ዞር ብሎም ሊያያቸው አይፈልግም። እኔም ይሄ ድርጊቱ ያሳስበኝ ስለነበረ በቅድሚያ ተነስቼ ለጥያቄያቸው መልስ ለመስጠት ይገደድ ነበረ። ሻለቃ መንግስቱም እኔን ካነጋገሩ በኋላ አይቶ እንዳላየ ሆነው ሲመለሱ ብዙ ጊዜ አይቻለሁ። በሂደት ቀስ በቀስ እየታወቀ በመጣው ውስጣዊ ባህሪያቸው አድብተው ቀኑ ሲደርስ እንደሚበቀሉት በዚያን ጊዜ ባንገምትም ዘግየት ብሎ አልቀረለትም። ውድ ሕይወቱን ሰውቷል። ገና ሲመጡም ንጉሴ እንደማያነጋግራቸው ስለሚያውቁ በሩን ከፍተው "ኃይሉ ምን አዲስ ነገር አለ?" ብለው የሚጠይቁኝ እኔኑ ነበረ። ይህ ሁኔታ ገና ደርግ እንደተቋቋመ የደርጎቹ ስልጣን ከላይ እንደገለጽኩት ከምንም በማይቆጠርበት በአጭር ጊዜ ቆይታችን ነበረ። ከዚያ በኋላ እኔ ለቅቄ ስለሄድኩኝ ንጉሴ እስከታሰረበት የነበራቸውን ግንኙነት አላውቅም። ይሄ ብቻ አልነበረም። የሻለቃ ንጉሴ ቅራኔ ከኮሎኔል ተስፋዬ ወልደ ሥላሴም ጋር ነበረ። ሁለቱ የእኔ ቀደምት የመረጃ ባለሙያዎች በመከላከያ ሚኒስቴር መረጃ መምሪያ አብረው ይሰሩ እንደነበር ይታወቃል። ኮሎኔል ተስፋዬ በጸረ መረጃ፣ ሻለቃ ንጉሴ በወታደራዊ መረጃ ለረዥም ዓመት አገልግለዋል። ኮሎኔል ተስፋዬ 17ኛ ኮርስ፣ ሻለቃ ንጉሴ 18ኛ ኮርስ ሲሆኑ እኔና ሻለቃ መንግስቱ 19ኛ ኮርሶች ነበርን። ደርግ በተቋቋመበት ጊዜ ኮሎኔል ተስፋዬ ወልደ ሥላሴ ከመከላከያ መረጃ መምሪያ ለከፍተኛ ወታደራዊ ስታፍ ኮሌጅ ስልጠና ተልኮ ከነሌተናል ኮሎኔል ኃይሉ ረጋሳ ጋር ሆለታ ገነት ጦር ትምህርት ቤት ነበረ። ከዚያም ተነስቶ የደርግ የሲቪሉ ደህንነት ኃላፊ ሆኖ እንዲሰራ ሌተናል ኮሎኔል ኃይሉ ረጋሳ ጠቋሚ ሆኖ ለሊቀመንበር መንግስቱ እንደነገረ ራሱ ሌተናል ኮሎኔል ኃይሉ ደርግ ጽሕፈት ቤት አብረን በቆየንበት አጭር ጊዜ ነግሮኛል። ሌተናል ኮሎኔል ኃይሉ ረጋሳ ሁለቱም ጅግጅጋ እያሉ የሊቀመንበር መንግስቱ የቅርብ ጓደኛ ስለነበረ ወደ ደርግ ጽሕፈት ቤት አዛውረው የጦር ፍርድ ቤት ዳኛ ቢያደርጉትም ሳይዋጥለት ቀረ። የኦሮሞን ሕዝብ ነፃ አወጣለሁ በሚል ተነሳሽነት ከጀነራል ታደሰ ብሩ ጋር ሸፈተ። የኦሮሞን ሕዝብ ነፃ አወጣለሁ በሚል ተነሳሽነት ከጀነራል ታደሰ ብሩ ጋር ሸፈተ። ጀነራል ታደሰ በኃይለ ሥላሴ ዘመንም በሜጫና ቱለማ አባልነታቸው በጸረ ኃይለ ሥላሴ አቋም ተፈርጀው ከሌሎች የኦሮሞ ብሔር መኮንኖች ጋር ታስረው ነበረ። ስመጥሩና ቀድሞ በጦሩ ቀጥለውም ወደ ፖሊስ ሰራዊት ተዛውረው በሰራዊቱ ዘንድ የታወቁት ጀነራል ታደሰ ብሩ ገና ደርግ እንደተቋቋመ በምህረት ከእስር ተለቀው ብዙም ሳይቆዩ ከኃይሉ ረጋሳ ጋር በደርግ ላይ መሳሪያ አንስተው አድአ በርጋ ገቡ። ከዚያም በደርግ ወታደሮች ተከበውና ተይዘው የመጡት በመጀመሪያ በአቅራቢያ ወደ ነበረው ገነት ጦር ትምህርት ቤት እንደነበር ሰምቻለሁ። በዚያን ወቅት ደርግ ገና በስልጣን ላይ መቆናጠጫው ጊዜ ስለነበረ የኮሎኔል ኃይሉ ረጋሳና የጀነራል ታደሰ ብሩ መሸፈት በከፍተኛ ደረጃ እንዳሰጋው ግልጽ ነበረ። ሆኖም ከአዲስ አበባ ብዙም ሳይርቁ ከነ ተከታዮቻቸው ተይዘዋል። እነሱ ሲያዙ ኮሎኔል ተስፋዬ ወልደ ሥላሴ ሁኔታውን በአጭር ርቀት ሬዲዮ ጭምር ለመከታተልና የተያዙትን እርግጠኛ ሆኖ ለመለየት ከአዲስ አበባ ወደ ሆለታ ገነት ሄዶ ጠበቀ። አመፀኞቹ ከገጠር አዳ በርጋ ተይዘው ገነት ጦር ትምህርት ቤት እንደደረሱ የፊጥኝ ታስረው ኮሎኔል ተስፋዬ ወልደ ሥላሴ ፊት ቀረቡ። ተስፋዬ የቀድሞ የቅርብ ጓደኛውን ኮሎኔል ኃይሉ ረጋሳን ገና እንዳየው በሽሙጥ መልክ "ኮሎኔል ኃይሉ፣ ፔጆ መኪና ብንሰጥህ ፈረስ አማረህ እንዴ?" በማለት ያሾፈበት መሆኑን በወቅቱ አብሮ የነበረና በስምሪቱም ላይ የተካፈለ መኮንን አጫውቶኛል። ጀነራሉና ኮሎኔሉ አዲስ አበባ እንደደረሱም ደርግ የፍየል ወጠጤ የሚለውን የወቅቱ አስደንጋጭ መግለጫና ፉከራ አሰምቶ ገሏቸዋል። ከላይ እንደተገለጸው ኮሎኔል ተስፋዬ ወልደ ሥላሴም በመጀመሪያ የሲቪሉ የመረጃ ማመዛዘኛና ማከፋፈያ ኃላፊ እንዲሆን በሻለቃ መንግስቱ ተመረጠ። ከዚያ ተነስቶ ነው በመጨረሻ የደህንነቱና የሀገር አስተዳደር ሚኒስቴርን ጠቅልሎ በደርግ ዘመን ተፈሪና ከፍተኛ ባለስልጣን የኢሰፓ የፖለቲካ ቢሮ ተለዋጭ አባል ሆኖ የከረመው።
ኮሎኔል ተስፋዬ ስራውን እንደጀመረ በየጠዋቱ የሚታየው የደርጉ ጊዜያዊ መሰብሰቢያ በነበረው አራተኛ ክፍለ ጦር መምሪያ ነበረ። የሚመጣውም ለሁለት ጉዳይ ነበረ። በመጀመሪያ እኔና ሻለቃ ንጉሴ ከምንሰራበት ከኛ መምሪያ መረጃ ለመሰብሰብ ሲሆን፣ ሌላው እሱ ከሌላ አቅጣጫ ያሰባሰበውን ለሻለቃ መንግስቱና ለደርግ አባላት ለማሳወቅ ነበረ። በዚህ ሂደት ኮስታራው ሻለቃ ንጉሴ ኃይሌ ምንም እንኳ ቀድሞ መከላከያ ሚኒስቴር አብረው የሰሩ ቢሆንም፣ ኮሎኔል ተስፋዬ ወደ ቢሮ ሲመጣ ልክ ሻለቃ መንግስቱ ሲመጡ እንደሚያደርገው ዞር ብሎ አያየውም፣ አያነጋግረውም። ገባ ብሎም ሁኔታውን ለመጠየቅ ሲሞክር ከቢሮ እንዲወጣ የጠየቀበት ጊዜ እንደነበር አስታውሳለሁ። እኔም ሁለቱ እንዲቀራረቡ ጥረት ባደርግም ሊሳካልኝ አልቻለም። ሻለቃ ንጉሴም የተገደለበትን ጉዳይ ባላውቀውም በወቅቱ ከነበረው ሁኔታ ጋር ሲገናዘብ የሻለቃ መንግስቱና የኮሎኔል ተስፋዬ ስልጣንና ትስስር ደረጃ በደረጃ እየተጠናከረ ሲሄድ ወጥመዳቸው ውስጥ ስለገባ ተበቅለውታል የሚል ግምት አሳድሮብኛል። በዚያን ወቅት ሰው አጥፊ ነው ከተባለ ፍርድ ቤት ቀርቦ የማይከራከርበት ጊዜ ስለነበረ ሻለቃ ንጉሴና ሻለቃ ደባሶ ሁለቱም የደርጉ የመረጃ ክፍል ሰራተኞች የተገደሉበትን ምክንያት የሚያውቅና በሕይወት ያለ ሰው እኔ ከሰጠሁት ግምት ጋር አብሮ መዛመድ ያለመዛመዱን ሊያገናዝብ ይችላል። የደርግ አባሎች አመራረጥና ከክፍላቸው ጋር የነበራቸው ግንኙነት። የጦር ክፍሎችን በማነሳሳት ረገድ ከሻለቃ አጥናፉ ጋር ከታገለው ከሻለቃ ተፈራ ተክለአብ ጀምራለሁ። ሊቀመንበር መንግስቱ ትግላችን በሚለው መጽሐፋቸው ከገጽ 221 እስከ 237 እንደገለጹት ከሻለቃ ተፈራ ተክለአብ ጋር አብሮ አደግና እኔንም ጨምሮ የኮርስ ጓደኛችን ነበረ። ሁለቱ በሦስተኛ ክፍለ ጦር ተመድበው ለረዥም ዓመታት አብረው ሰርተዋል። ሻለቃ ተፈራ ደርግ ሲቋቋም አዲስ አበባ ዩኒቨርሲቲ የምህንድስና ትምህርቱን በመከታተል ላይ ያለ በተማሪዎች ንቅናቄ ምክንያት አቋርጦ አዲስ አበባ ምድር ጦር መሐንዲስ መምሪያ ሥራ ጀመረ። ከዚያም ከመሐንዲስ ክፍል ተመርጦ የደርግ አባል ሆነ። ወዲያውኑ ሻለቃ መንግስቱ አዲስ አበባ ከመድረሳቸው በፊት ጦሩን ያውቃል ተብሎ ወደ ሐረር ተላከ። ከተላከበት ከሐረር ሳይመለስ ሻለቃ መንግስቱ ቀድመው ደርሰው ለመመረጥ ችለዋል። ቢኖር እንዳይመረጡ ይጥር ነበረ። ሻለቃ ተፈራ በችሎታውም ከ115 እጩ መኮንኖች አንደኛ ሆኖ የተመረቀ፣ በባህሪውም ችኩል ስለነበረ ከሻለቃ መንግስቱ ጋር በፍጹም ተግባብተው አብረው ሊጓዙ የማይችሉ፣ የእሳቸውን መሪነት ብቁ ናቸው ብሎ የሚቀበል ሰው አልነበረም። ከጅምሩ የደርግ አባልነቱን ቢቀጥል እድሉ መታሰር ወይም ሻለቃ መንግስቱ ይቀናቀኑኛል ብለው ካስገደሏቸው አንዱ እንደሚሆኑ ይታመናል። ከአራተኛ ክፍለ ጦር መምሪያ ከላይ እንደገለጽኩት ሰኔ 21 ቀን ምሽት ከቀኑ 12 ሰዓት አካባቢ በግርግሩና በሁካታው መሃል የተመረጡት ሻለቃ አጥናፉ አባተ፣ ሻምበል አሰፋ መኮንን በኋላም የተባረረ፣ መጋቢ የሃምሳ አለቃ ጌታሁን አቦዬ፣ የአስር አለቃ በጋሻው አታላይ ሲሆኑ ሌላው ሳይመረጥ የደርግ አባል የሆነው የመቶ አለቃ አሊ ሙሳ ነበረ። የመቶ አለቃ አሊ ሙሳ ሳይመረጥ እንዴት የደርግ አባል ሊሆን ቻለ? የመቶ አለቃ አሊ ሙሳ አራተኛ ክፍለ ጦር የመገናኛ ሻምበል በተለየ ግንኙነት መኮንን ነበረ። ደርግ አራተኛ ክፍለ ጦር ግቢ ሲቋቋም ከሌሎች አስመራም ሆነ ሐረር ከሚገኙት የጦር ክፍሎች ጋር መልእክት አስተላላፊና አገናኝ ነበረ። ክፍሎች ለደርግ የሚሰጡት ምስልም በመጀመሪያ የሚደርሰው ለዚህ ክፍል ነው። ከውጭ የሚመጡትን ቴሌግራሞች ከሚስጥር ፈቺው ተቀብሎ ወዲያውኑ የደርግ አባሎች ወደ ተሰበሰቡበት ያለማንም ከልካይ በመግባት ለሻለቃ አጥናፉ ይሰጣል። ከደርግ ለክፍሎች የሚጻፈውንም ተቀብሎ ያስተላልፋል። በዚህ መልክ ደርግ ስብሰባ አዳራሽ መግባት መውጣት ጀመረና አጥናፉ ጋርም ግንኙነቱን አጠናከረ። ይህንኑ ሥራውን ምርኩዝ አድርጎ የአጥናፉን ይሁንታ ስላገኘ ከደርጎች ጋር ተቀመጠ፣ የደርግ አባልም ሆነ። ከዚህ ተነስቶ ነው ከደርግ አባሎች መሃል ዋናና ፈላጭ ቆራጭ፣ አምባገነንና በግድያም የታወቀ ሊሆን የቻለው። በደርግ አባልነቱ ለዓመታት ከሠራ በኋላ ራሱ አባል የነበረበት ደርግ ከአባልነቱ አንስቶ ለዓመታት አስሮታል። ምን አጥፍቶ እንደታሰረ አላውቅም። ከእስር ከተፈታ በኋላ በጎንደር ክፍለ ሀገር ኮሚሳሪያት በኃላፊነት ተመድቦ አብረን በቅርብ ሰርተናል። ከሻለቃ መላኩ ተፈራ ጋር ስለነበረው ግንኙነት ጭምር በተከታይ ምዕራፎች አቀርባለሁ። ውድ የሜዳ ትረካ ተከታታዮች፣ የምስክርነት የ1966ቱ አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ትረካ ክፍል 15 አብቅቷል። በቀጣይ ክፍል 16ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።